ዩናይትድ ክርስቲያኖ ሮናልዶ ለአንቶኒ ማርሲያል፣ አንቶኒ ማርሲያል ጥሩ ኳስ ኤዲንሰን ካቫኒ። አስገራሚ ነው። አንቶኒ ማርሲያል፣ ራሽፎርድ፣ ራሽፎርድ፣ ማርከስ ራሽፎርድ አስቆጠረው። Glory, glory Man United! Glory, glory Man United! Theatre of Dreams ቀለጠ። Theatre of Dreams ቀለጠ። 15 ሰከንድ ብቻ ነበር የቀረው። 15 ሰከንድ ብቻ። ጥፋት በጥፋት ነው የተገኘው ኳስ። ራሽፎርድ፣ አንቶኒ፣ አስገራሚ ኳስ፣ አስገራሚ ኳስ አንቶኒ ራሽፎርድ።
በጣም ድንቅ ነው እስራኤል።
ማርከስ ራሽፎርድ አስቆጠረ።
በቁጥር በዝተው ነው የመጡት በመልሶ ማጥቃት ምናልባት
ኤዲንሰን ካቫኒ።
የካቫኒ ኳሱን ከመስጠት ምናልባት ከዛ ውጭ ግን ኳሱን ክርስቲያኖ ለማርሲያል፣ ማርሲያል ተረጋግቶ ነው ለካቫኒ ኳሱን፣ ካቫኒ እኔ መቶ አበላሸው ነበር ያልኩትም far post ላይ ራሽፎርድ በግሩም ሁኔታ ነው ነጻ አድርጎ ራሱን ያስቆጠር፣ tap in ያደረገው። ምናልባት የካቫኒ ጉዳይ ካልሆነ በስተቀር ምንም ጥርጥር የለውም። በጣም ድንቅ ጎል ነው ያስቆጠረው። የ team ጎል ነው የተቆጠረው። ማርክ ለዌስትሃም እጅግ ልብ ሰባሪ፣ ለዩናይትድ ደግሞ ከዚህ ቀደም የምናውቃቸውን የፈርጉሰንን ጎሉ ጸድቋል።
ጎሉ ጸደቀ፣ ምንም ጥያቄ የለውም። ሊድስ ዩናይትድ በኒውካስል 1-0 የተመራ ነው። ብሬንትፎርድ እንደዚሁ በወልቨርሃምፕተን 1-0 የተመራ ነው። አስደናቂ ነው።
እስራኤል፣ እንደዚህ አይነት ጎሎች ማገገም በማትችልበት ሰዓት ሲቆጠሩ ለተጋጣሚ ቡድን ምን ያህል ትልቅ የልብ ስብራት እንደሆነ።
Glory, glory Man United! Theatre of Dreams አማረበት። በአሁኑ ሰዓት ላይ የማንቸስተር ዩናይትድ ደጋፊዎች ደስታቸውን እየገለጹ ነው። ጆናታን ሞስ፣ ጆን ሞስ ጨዋታውን መጠናቀቁን በፊሽካቸው አረጋገጡ። ዴቪድ ሞይስ ደስተኛ አይደሉም።
ምናልባት ደስተኛ frustration ኑ ግልጽ ነው። እስራኤል፣ ጎሉ በፈለገ መንገድ ቢቆጠር ለአሰልጣኞች ከባድ ነው ስለነበርና ምን ያህል perform እንዳደረጉ፣ ምን ያህል competitive እንደነበሩ ተመልክተናልና ማገገም በማይችሉበት ሰዓት ነው ጎሉ የተቆጠረውና ምናልባት የኦፍሳይዱ ላይ አልተመለከትነውም። በድጋሚ በ VAR ሲመለከቱት አላየንም። ያ ሊሆን ይችላል ቅራኔያቸው። ግን መጨረሻ ላይ ማንቸስተር ዩናይትድ አሰልጣኝ ራልፍ ራንግኒክ ያደረጓቸው ቅያሬዎች proactive ናቸው። እድሎችን መጠቀም የሚችሉ፣ ቅድም ያነሳነው ልምድ፣ እንደ ራሽፎርድ አይነት ልምድ ያለውን ተጫዋች ስታስቆጥር ስታስገባ ልታገኝ የምችለው ይህንን ነው። ማርሲያል ተቀይሮ የገባ ተጫዋች ነው ውጤት የቀየረው። ካቫኒ የነዚህ ተጫዋች combination ነው ውጤቱን የቀየረውና ራንግኒክ ከዚህ ጨዋታ ውጤት ይዞ ለመውጣት ያደረጓቸው ቅያሬዎች ዋጋ እንዲያገኙ የረዳቸው ይመስለኛል። ከዛ ውጭ ግን ጨዋታው ተመጣጣኝ ነበር በእኔ እይታ። ምናልባት ለማንቸስተር ዩናይትድ ድሉ ትልቅ ትርጉም ያለውን ያህል ለዌስትሃም ደግሞ ምን ያህል ልብ ሰባሪ እንደሚሆን መገመት ይቻላል። ከሁሉ በላይ ግን 3 ነጥቡ ለማንቸስተር ዩናይትድ ከምንም በላይ ትርጉሙ ከፍ ያለ ነው። ወደ top four ተመልሷል ማንቸስተር ዩናይትድ። ስለዚህ በቀጣይ ወደ ሻምፒዮንስ ሊግ የሚያሳትፈውን ደረጃ ይዞ ለማጠናቀቅ ትልቅ እርምጃ ተራምዷል ብሎ ለመናገር ሊያስደፍር ይችላልና እጅግ ድንቅ ጨዋታ ነበር የተመለከትነው። የዌስትሃሞች መጨረሻ ላይ ግን የ defensive የመከላከል ቅርጻቸውን ባጡበት አጋጣሚ የማንቸስተር ዩናይትድ ፈጣን የ counter attack ምን ያህል አጥፊ እንደሆነ ተመልክተናል። ለማርሲያል፣ ለራሽፎርድ ከጀርባ የዚህ አይነት space የምሰጣቸው ከሆነ ምን ሊያደርጉ እንደሚችሉ የተመለከትንበት ነውና በኦልድ ትራፎርድ ከዚህ ቀደም የምናውቀውን አይነት ምሽት ነው። ባለቁ በባከኑ ደቂቃዎች ጎሎች እየተቆጠሩ ኦልድ ትራፎርድ ላይ ብዙ ጊዜ ማንቸስተር ድል አድርጓል። ያን የሚያስታውስ ነው። በሰር አሌክስ ፈርጉሰን ፊት የተመለከትነው እጅግ በጣም አስደናቂ ጨዋታ ነበር ብሎ መናገር ይቻላል። እስራኤል።
አዎ፣ ሌሎች ስቴዲየሞች ላይ የሚደረጉ ጨዋታዎችም አሉ። ሊድስ ዩናይትድ በሜዳው ኤላንድ ሮድ በኒውካስል 1-0 የተመራ ነው። ኒውካስል እንደዚህ አይነት ድሎችን አጥብቆ ነው የሚፈልገው በአሁኑ ሰዓት ላይ ከ relegation zone ለመውጣት ምናልባት እጅግ በጣም ዳጎስ ያለ ገንዘብን እያወጡ።
ከባድ ነው እስራኤል። አሁን ትናንት ኖርዊች አሸንፏል።
ሁለት ጨዋታ በተከታታይ
አሸንፏል እና ሊድስ እየወጡ ነው ከወራጅ ቀጠና። እነዚህ ስትመለከት ኒውካስል ጊዜው እየረፈደበት የመጣ ይመስላል። በቀጣዩ ዓመት የዓለማችን ሀብታሙ የሁለተኛ ዲቪዚዮን ክለብ የመሆን እድሉ
ኦስማን ደምቤሌን ለማስፈረም በጣም ዳጎስ ያለ ገንዘብ እንዳቀረቡ የተነገረ ይገኛል።
በጣም ሰፊ ነው። ለማንኛውም ይሄ ጨዋታ እጅግ በጣም ከመጀመሪያው ደቂቃ ጀምሮ እስከ መጨረሻው ትንፋሽ የሚያሳጥር ድንቅ ጨዋታ ነበር። ኒውካስል ሌላ እድል አግኝቶ አልተጠቀመበትም።
አዎ አድማጮቻችን፣ ስትከታተሉ የነበረው የኢትዮጵያ ንግድ ባንክ።